የለኝም።
ኧረ ሙሉ ተይ፣ በአላህ ተይ፣ ሙሉ ተይ፣ ሙሉ ተይ ተይ።
እኔ ወላሂ አልጠበኩም ከአንቺ። ምንድን ነበር ስትይኝ የነበረው ሙሉ? በአላህ እንደዚህ መሆኑን ብናውቅ እኮ እኛም ጭራሽም አንነግርሽም ነበረ ከዚህ ሚዲያ ላይ።
አዎ ወላሂ እሷ እንደዛ ስለፈለገች ነው።
ልንገርህ፣ ይሄ ታሪኩ ነው ይቀመጥ። ልጄ ቢኖርም ባይኖርም፣ ቢኖርም እናንተ እህት ወንድሞች
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአጭር ቪዲዮ ብቅ ብያለሁኝ። ይህ ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ለቤት አዲስ የሆናችሁ subscribe በማድረግ በቅንነት ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ ወደ እናንተ ይዤ የመጣሁትን ቪዲዮ ምናልባት ብዙዎቻችሁ የምታውቁት ታሪክ ሊሆን ይችላል ብዬ አስባለሁኝ። በተለይ በእናትነት ቦታ ሆነን ስናስበው እጅግ በጣም ልብ የሚሰብር ታሪክ ነው። ከእንደዚህ አይነት ታሪክ ሁላችንም ይጠብቀን፣ ሁላችንም ይሰውረን ማለት እወዳለሁኝ። እንደሚታወቀው ካሁን በፊት በኢቢኤስ ቴሌቪዥን አንድ ቴድሮስ የሚባል ወጣት እናቱን ፍለጋ ቀርቦ ነበርና በሰዓቱ እናት ነኝ ብላ ዲኤንኤ የተደረገች ሴትዮ እናትና ልጅ እንዳላደሉ ውጤቱንም አብረን ተከታትለን ነበረ። እንዳለመታደል ሆኖ እንግዲህ እናትና ልጅ አልሆኑም በሰዓቱ። እስካሁን ድረስ ያ ወጣት ግን እናቱን አላገኘም። እናቱን በፍለጋ ላይ ነው። የሚያሳዝን ታሪክ ነው። እንደ አጋጣሚ ሆኖ ግን በቲክቶክ በወንድማችን ሙቬ ሚዲያ ላይ አንዲት እህት ታሪኩም መልኩም ልጄን ይመስላል፣ ስለዚህ ባካችሁ ውድ ኢትዮጵያኖች አግዙኝና ዲኤንኤ መመርመር አለብን ብላ ባቀረበችው ጥያቄ መሰረት አሁንም ዲኤንኤን ተሰርቶ እናትና ልጅ እንዳላደሉ ውጤቱ ተነግሯልና እጅግ በጣም የሚያሳዝን ታሪክ ነው። እውነት ለመናገር እንደምታወራው ከሆነ ሙሉ ነሽ የምትባለው በጣም ተስፋ አድርጋ ነበረ። ልጅን ያክል ነገር እውነት ለመናገር እድሜ ልክ ሲጸጸቱ መኖር እኔ እንጃ። አንዳንዴ ሙቶ መቅበር ምን አለበት? አንድ ሰው ሙቶ ከቀበር ነው እረፍት እናገኛለን ብዬ ነው የማስበው። እንደነዚህ አይነት ታሪኮች በተለይ ደግሞ አሁን ከቅርብ ጊዜ ጀምሮ እጅግ በጣም በየሚዲያው እየተስፋፉ ነውና አንዳንዴ ችግር ውስጥ ስንሆን እኛ ከዛ ችግር የምንወጣበትን መፍትሄ ነው እንጂ የምንፈልገው ዛሬ ይህን ከዚህ ችግር ልውጣ እንጂ ነገስ የሚለው ጥያቄ አይመጣልንም። እንደዚህ አይነት ተመሳሳይ ታሪክ በጣም ተንሰራፎ ነው ያለውና የችግራችንን መውጫ ብቻ ሳይሆን ማሰብ ያለብን ነገስ ይሄ ጉዳይ እንዴት ሊያኖረኝ ይችላል ጸጸቱ ብለን ራሳችንን ቆም ብለን መጠየቅ መቻል አለብን ብዬ አስባለሁ። መቼም የፈለገው ነገር ይሁን እንጂ ምንም ችግር ውስጥ ብትሆን እናት አስገዳጅ ሁኔታ ውስጥ ካልሆነች ልጇን አትጥልም፣ የፈለገው ነገር ቢሆን። አስገዳጅ ሁኔታ ግን ሲሆኑ የነገውን አያስተውሉም። ያው ሰው አይደለን፣ ደካማ ፍጡር ነን። ዛሬ ከዚህ ችግር ውስጥ የምንወጣበትን መፍትሄ እንጂ የምናፈላልገው የነገውን የምናስብ አይደለንም። እቺ እህታችን እንግዲህ ቪዲዮውን ተከታትለን እንመለሳለን። እውነት ለመናገር ውጤቱ በተነገረ ሰዓት እጅግ በጣም ስሜታዊ ነው የሆነችው። እንግዲህ አላህ ልጇን ይስጣት ነው ምለው፣ እኔ ሌላ ምንም ነገር አልልም። ከእንደዚህ አይነት ታሪክ ሁላችንም አላህ ይጠብቀን። እጅግ በጣም ነው የሚከብደው። ቪዲዮውን ተከታትለን እንመለሳለን። ከኔ በኩል ሰላሙ አሌይኩም ወረህመቱላህ ወበረካቱ።
የለኝም።
ኧረ ሙሉ ተይ፣ በአላህ ተይ፣ ሙሉ ተይ፣ ሙሉ ተይ ተይ።
እኔ ወላሂ አልጠበቅኩም ከአንቺ። ምንድን ነበር ስትይኝ የነበረው ሙሉ? በአላህ እንደዚህ መሆኑን ብናውቅ እኮ እኛም ጭራሽም አንነግርሽም ነበረ ከዚህ ሚዲያ ላይ።
አዎ ወላሂ እሷ እንደዛ ስለፈለገች ነው።
ልንገርህ፣ ይሄ ታሪኩ ነው ይቀመጥ። ልጄ ቢኖርም ባይኖርም፣ ቢኖርም እናንተ እህት ወንድሞች ትሆኑታላችሁ። ይሄ ታሪኩ ነው ይቀመጥ። ምን እንደሚሆን አላውቅም። ነገር ያለውን የዲኤንኤ እስከሚመጣ ድረስ ልኖር አልኖር አላውቅም ብያለሁ አይደል? ስለዚህ ታሪኩ ነው ይቀመጥ። ለእናንተም ትዝታ ሆናለሁ እና ማለት ነው መናገር አለብኝ ዛሬ መቋቋሙ አለብኝ። ታሪኬን ለመናገር አቋቋም እና እዚሁ ቁጭ ብላችሁ እኔን የምትከታተሉት ወንድሞቼ እኔን በሀሳብም በገንዘብም ከኔ ጋር ያለቀሳችሁ ያዘናችሁ ልጅ ሳትወልዱ እንደ እናትነት ተሰምታችሁ ከኔ ጋር ያሳለፋችሁት ወንድሞቼ በሙሉ አይዞሽ እህታችን እኛ አለንሽ ብላችሁ ከኔ ጋር ከጎኔ የነበራችሁ በቲክቶክም እንዴት ሆንሽ ሙሉዬ፣ እንዴት ነው ቀን እየቆጠርን እኮ ነው፣ ምን ላይ ደረሽ እያሉ ብዙ እየጠየቁኝ ነው። ስለዚህ ለእናንተ ከልብ ከልብ አመሰግናለሁ። አላህ ይስጥልኝ፣ ጀዛችሁን አላህ ይክፈልልኝ። አልሐምዱሊላህ እኔ ጴጥሮስን አጣሁት በገንዘብ ምክንያት ብዬ እህቶችን ለምኛቸዋለሁ። ለእኔ ብዙ ተማጽኛቸዋለሁ። የሌላውን ተውት፣ ዲኤንኤ የምመረመርበት ላኩልኝ ብላቸው አላህ ይሁንሽ ተብያለሁ። አላህ ግን እናንተን ሰጠኝ፣ ወላሂ እናንተን ሰጠኝ። አልሐምዱሊላህ እኔ ሁለት እህት ሳውዲ አረቢያ አለኝ። እኔ ለእነሱ ስንት ሆኜ ታሪክ ነገር ታውቃላችሁ፣ ታሪኬ ብዙ መስዋዕት ከፍያለሁ እኔ ለእነሱን ለማሳደግ። ግን ጴጥሮስ ልጄ ነው ብዬ ስላቸው ያሉኝ አላህ ይሁንሽ ነው ያሉኝ። ግን እኔ አሁን ተናግሬያለሁ። አይታወቅም ውጤቱ ሲመጣም አይታወቅም ብዬ ማለት ነው። እነሱም በ record ሙቢ አንተ ሙሉ እህቴ አይዞሽ ከአንቺ ጋር ከጎንሽ ነን ምናምን ያልከኝን ርቾ እንደገና ይህን ሁሉ ከእኔ ጋር record የምታደርግልኝ በሙሉ ማለት ነው። ወላሂ ትናንትና ልኬላቸዋለሁ። ዲኤንኤ ተመርምሬያለሁ። ብዙ እህት ወንድም አትርፌያለሁ። አልሐምዱሊላህ ብዬ ልኬላቸዋለሁ። አልሐምዱሊላህ አላህን አመሰግነዋለሁ። እናንተ እህት ወንድሞችን ሰጠው ሰጠኝ። ጴጥሮስም ቁርጡን አወቅኩት። ወላሂ አላህን አመሰግነዋለሁ። ግን እነሱ አላህ ይሁንሽ እንደተባልኩት አላህ እናንተን ሰጠኝ። ከዚህ በላይ ምንም አልፈልግም እኔ እና እናንተን አመሰግናለሁ። ኑሩልኝ፣ ደስተኛ ሁኑ። ዱንያ አኬራችሁ ይመር። ምን እንደምል አላውቅም። ወላሂ ለእኔ ያደረጋችሁልኝ ትልቅ ነው። እነሱ እኮ የ2 ወር የ2 ወር ደሞዝ እኮ ለእኔ ቢያጣልኝ እኮ ትልቅ ነበር። እኔ ልብሴንና ዕቃዬን እየሸጥኩኝ እኮ ነው አዲስ አበባ ስመላለስ የነበረው። ይህችን ማድረግ አቅቷቸው ነው። እኔ ጋር እዚህ ቢሆኑ ችግር ነበር እላለሁ። ውጭ ሆኖ 14 ዓመታቸው ሁለቱ። ይሄ ለእኔ ቀላል አይደለም። እናንተ ግን በአካል የማታውቁኝ በቪዲዮ ብቻ ታሪኬን ሰምታችሁ ተንሰለሰላችሁልኝ። አልሐምዱሊላህ አላህ ሰው ሰጠኝ። አላህን አመሰግነዋለሁ። ከዚህ በላይ ምንም አልፈልግም እኔ እና ሁሉንም ከዚህ ያላችሁ በሙሉ እዚህም ላይ በላይ ያልገባችሁ ምናልባት በስራ ምክንያት ሙቤዋ አመስግንልኝ፣ አላህ ይስጥልኝ። ለእኔ እጃችሁን የዘረጋችሁት በሙሉ አይዞሽ ከጎንሽ ነን ብላችሁኛል እና ይህንን እድል ላልፎ አልፈልግም። ታሪክ ነው ብያለሁ። ሌላው የአላህ ስራ ነው። ተው እና አመሰግናለሁ። እርችዋም አፉ በይኝ፣ ወላሂ አፉ በይኝ። ጠዋትም ማታም ኦንላይን እየገባሁ እርች ምን አለ አዲስ ነገር ምን አለ መቼም ትረጅኛለሽ እናት ስለሆንሽ እያልኩኝ እየጨቀጨኳን ነበር።
ኧረ አብሽሪ ወላሂ እኔ ደስተኛ ነኝ ከአንቺ ጋር ሁሌ ስለማወራ።
አፉ በይኝ እህቴ። ወላሂ
አፉ ሊላህ ምንም ችግር የለውም። አንቺ ግን ተረጋጊ። ሙሉ ምንድን ነበር የተባባል ነው? ተረጋጊ በቃ ሁሉንም እቀበለዋለሁ። ቢሆንም ባይሆንም ስንት ነገር ብለሽኛል።
ገንዘብሽንም ጊዜሽንም መስዋዕት።
በአላህ ተረጋጊ።